በአምልኮ ላልተካፈለ አባል እንጀራውን መቁረሱ ፋይዳ የሌለውና ዋናውን ትርጉም የሳተ ልማድ ይሆንበታል። አብረን ሞቱን ስናስብ፣ መከራውን፣ ንባቦች ሲነበቡ፣ መዝሙር ሲዘመር፣ ጥቅስ የጌታን ሞት ስቃዩን እያሰብን ስንጸልይ ያልተገኘ ሰው ባለቀ ሰዓት ቂጣው በሚዞር ሰዓት ተገኝቶ እጁን ቢሰድ ምንም ፋይዳ ለሱ አይሰጠው። የጉባኤው መላው ትኩረትና ሀሳብ በሞቱ የተሰራውን ስራ በማሰብና በማሰላሰል በመንፈስ ሊሆን ስለሚገባው ይህንን ሁኔታ ሊያውክ የሚችል ምኑን ነው የምናስበው? ስቃዩን፣ መከራውን፣ ሞቱን። ይህን ሊያውክ የሚችል ምንም አይነት ያልተገባ እንቅስቃሴ በጉባኤ መካከል መፈጸም የለበትም። የጌታ እራት በሚቆረስ ሰዓት የሚያውክ ያልተገባ እንቅስቃሴ መፈጸም የለበትም። በቃ ሞቱን ልናስብ ነው የመጣ ነው። ሀሳባችንን ሊሰርቁ የሚችሉ እንግዳ የሆኑ እንቅስቃሴዎች፣ አጓጉል የሆኑ ስሜታዊነቶች መታየት የለባቸው። ማህበሩን የሚያውኩ እንግዳ ድምፆችን፣ አዳዲስ ልምምዶችን። የአንዳንድ ሰው ጌታ እራት ላይ እንደው ሌላ ጸሎት ላይ እሺ ጩሁ ግድ እሱንም check እናደርጋለን። ጌታ እራት ላይ ማህበር ሊያውክ የሚችል ድምፅ፣ ሊያውክ የሚችል ጩኸት፣ የአንዳንድ ሰው ደግሞ አሜኑ እልልታው ምናምኑ ሁሉ የሆነ የሚወጋል። በቃ ዞረ ሁሉን የምታይ ማን ነው በሳኝ እኮ ብለህ የምትዞር እንግዳ የሆኑ የጌታ ሞትን ነው እያሰብን ያለ ነው። እንግዳ ድምፆችን፣ አዳዲስ ያልተለመዱ ልምምዶችን፣ ስልክ አንስቶ ማውራት፣ አጠገብ የተቀመጠውን ሰው የሚያውኩ ሹክሹክታዎች፣ እዚህ ሞቱን እያሰብክ ነው። ይኸው እዚህ መጽሐፍ ላይ ጽፈ ነው ገጽ 21 ላይ አጠገብ የተቀመጠውን ሰው በአጠቃላይ የጌታ እራትን concentrate ሆነን ማሰብ ስላለብን ከዛ ተመስጦ ከዛ concentration የሚያወጡ የሚረብሹ የሚያውኩ ማናቸውም ነገሮች እንቅስቃሴ ሊሆን ይችላል፣ አጉል ድምፅ ሊሆን ይችላል፣ አጠገብ ላይ ሆኖ ወሬ ሹክሹክታ ሊሆን ይችላል። መደበኛ ወሬዎች ከጌታ እራትና አምልኮ ውጭ የሆኑ መደበኛ ጸሎቶች፣ ጸሎት ነው ግን ከጌታ እራት ውጭ የሆኑ የጌታ እራት ልንቆርሳለን መሀላችን ሆነ ከጌታ እራት ውጭ የሆኑ ጸሎቶች ጸሎት ናቸው፣ ጥሩ ናቸው፣ ግን ጊዜያቸው አይደለም። ለሁሉ ጊዜ አለው ቃሉ እንደሚናገር። እዛ ጋር ተነስተ ጌታ እራትን ልንቆርስ ስንል ወገኖቼ የጠላት አሰራር ጨምሯል፣ አሁን ከአረብ ሀገር የሚገቡ መናፍስት እንቃወማለን ብለህ ስብር አታድርገው ጉባኤው፣ ርብሽ አታድርገው ጉባኤው። ወገኖቼ ኢትዮጵያ ሀገራችን ያለችበት ነገር አሳሳቢ ነው። እስቲ አሁን አንድ አፍታ የጌታ እራቱን እናቆምና ለኢትዮጵያ እንጸልይ ብለህ ስብር አታድርገው። ልብ ካለ ማክሰኞ መተህ፣ ቅዳሜ ነው የሴቶች ጉባኤም አለ፣ ጸሎት አለ፣ ሌሎችም ቀናቶች አሉ። እነዛ ላይ መተህ ለኢትዮጵያ መጸለይ፣ ሞቱን ልናስብ ስንል ኢትዮጵያ እንዴት ትዛለች ወዘተ። እና እነዚህ ነገሮች ምን ይሆናሉ ማለት ነው? ከመስመር ያስወጡናል፣ ከምንፈስበት ቦይ ያስወጡናል፣ ርብሽብሽ ውክውክ ያደርጉናል። የሚያውኩ ሞቱን መከራውን ስቃዩን እያሰብን እያለ ሌላ ማንፈልገውን ሀሳብ እንድናስብ የሚያደርጉ ነገሮች መሆን የለባቸውም። እደግመዋለሁ ንባቡ። የጉባኤው መላው ትኩረትና ሀሳብ በሞቱ የተሰራውን ስራ በማሰብና በማሰላሰል በመንፈስ ሊሆን ስለሚገባው ይህን ሁኔታ ሊያውክ የሚችል ምንም አይነት እንቅስቃሴ በጉባኤ መካከል ያልተለመደ እንቅስቃሴ መፈጸም የለበትም። ማህበሩን የሚያውኩ እንግዳ ድምጾች፣ አዳዲስ ልምምዶች፣ እነዚህ እንደዚህ ነገር ገጥሟቸው ያውቃል? የሚያውክ እንግዳ ድምፅ፣ የሆነ ያልተለመደ የሆነ ሰው ገብቶ ሰው ሁሉ ወደዛ ዞሮ እስኪ ምን አይነት ሰው ነው እስኪል የሆነ የተለየ ድምፅ የሚያወጡ ሰዎች ገጥሟቸው ያውቃል? አለ እንደዚህ ነገር ሰው ሁሉ ዞሮ ያል ምንድን ነው ወጣ ይላል። ብቻ የሆነ ሰው አንዳንዴ ምስኪን ሰው በመንፈስ ሆኖ ነው ይበል እንጂ አይመስለኝም። ደስ የማይሉ ድምጾች በጉባኤ መካከል መፈጸም የለበትም። ማህበሩን የሚያውኩ እንግዳ ድምጾች፣ አዳዲስ ያልተለመዱ ልምምዶች፣ ስልክ እያነሱ ማውራት፣ አጠገብ የተቀመጠውን ሰው የሚያውኩ ሹክሹክታዎች፣ መደበኛ ወሬዎች፣ ከጌታ እራትና አምልኮ ውጭ የሆኑ መደበኛ ጸሎቶችና ዝማሬዎችን በማምጣት ምንም መዝሙር ቢሆኑም ምንም ጸሎት ቢሆኑም ከጌታ ሞት፣ ስቃይ፣ መከራ ከእግዚአብሔር ፍቅር ውጭ የሆኑ ወይ የልመና ወይ የግሳጼ ወይ የሆኑ ጸሎትና መዝሙሮችን በማምጣት የማህበሩን ሐሳብ መበተን ተገቢ አይደለም። በቃ የጌታ እራት ስርዓት ከደህንነት ጋር ያለው ግንኙነት የጌታ እራት በጌታ ኢየሱስ አምነው በውሃ የተጠመቁ አማኞች ሁሉ የጌታን ሞትና በሞቱ በኩል የተከናወነውን የማዳን ስራ በእንጀራውና በጽዋ ምሳሌነት መታሰቢያ የሚያደርጉበት መለኮታዊ ስርዓት ከመሆኑ ውጪ የዘላለም ሕይወት ሆነ ደህንነት ሊያስገኝ አይችልም። ጌታ በፈቀደው መንገድ የሚሰራ አምላክ ቢሆንም የጌታን ማዕድ የምንካፈለው ትላንት እንዳልነው ስጋዊ ፈውስን ወይንም ምድራዊ በረከትን ለማግኘት አይደለም። ይልቁንም ለኃጢአታችን የዘላለም ስርየት የቀረበውን ቅዱስ መስዋዕት ክርስቶስን መከራውና ሞቱን የምናስብበት ነው። በአምልኮ ሰዓት ጸጋ ይብዛል። እራቱን የሚካፈሉ አማኞች፣ ከጌታ ማዕድ የሚካፈሉ ማለት ነው፣ በሙሉ በማዕዱ ዙሪያ ጌታ እራትን የሚቆርሱ ሰዎች በማዕዱ ዙሪያ መሰባሰብ አለባቸው እንጂ ከማዕዱ ርቀው መቀመጥ ወይንም ማህበሩ ከሚሰበሰብበት ስፍራ ውጭ መሆን የለባቸው። እዛ በረንዳ ላይ ቁጭ ብሎ እዚህ ጋር እኛ ሞቱን እያሰብነው ስቃዩን መዝሙር ሰውየው እንዴት እንደሚከታተል አላቅም። እንዴት አብሮ እንደሚዘምር አናቅም። እንዴት አብሮን ቃል ሲነበብ እንደሚሰማ አናቅም። እዛ ውጭ ቆሞ ማለት ነው። ምናልባት ማን ያውቃል የደላውም ሊኖር ይችላል። ግቢውን ዞር ዞር ብሎ እኛ መከራውን ስቃዩን ስናስብ እየዞረ ብሎ 5 ሰዓት ላይ እጁን ወደ ጌታ እራት መክተት የለበት። ሰብሰብ ሰብሰብ ማለት አለብን። የጌታ እራት የሚቆርስ አሁን በዚህኛው ዙር በምንጀምረው ጊዜ የምናደርገው እንደዛ ነው። የጌታ እራት ከዚች ስብስብ ወጥቶ በውጭ በደጅ አይዞርም። እዚቹ ነው። ትገባለህ፣ ካልገባህ የለም። እንደዛ ነው የምናደርገው። ለምን መጥፎ ልማድ ውስጥ ያስገባናል። አጉል ዝንጋኤ ውስጥ ይከተናል። አጉል መላመድና መረሳሳትን ያመጣል። ዓላማውና ህብረቱን የማይገልጥ ወደ መሆን ይመጣል ማለት ነው።